የሳኒምና የጃን ፍቅር አሁንም ቢሆን ሞቅ ብሎ ቀጥሏል። የሳኒም እናትና አባት ሳኒምን በጣም እየጠረጠሯን ነው፣ ግን ደግሞ አሁንም ቢሆን እሱ አይወዳትም በሚለው እርግጠኛ ሆነዋል። ሳኒም ሳታስበው ስራና ፍቅር እየተቀላቀለባት ተቸግራለች። ሳኒም ልክ ከጃን ጋር ብቻዋን ስትሆን እንደምትሆነው ስራ ቦታም ለመሆን ሙከራ እያደረገች ነው። ግን እሱ ስራና ፍቅር በጣም እየተለያየ ነው ብሎ አሁን ስራ ሰጥቷት ነበረ። እምቢ እያላት ነው። ለብዙ ሰዓታቶች ያህል የለፋችበትን አንድ ረዘም ያለ ጽሁፍ ወስዳ ስትሰጠው ኧረ ይሄስ ምንም ደስ አይልም ብሎ እየመለሳት ነበረ። እንደገና ወስዳ ታሳየዋለች። አሁንም አይሆንም ይላታል። እየቀደደ ይመልሳታል። ከአጠገቧ ቮልካን የሚባለውን የስራ ባልደረቧ ስታማክረው ምንም የማውቀው ነገር የለም እያላን ነው። ተቸገረች። እንደምንም ብላ አንድ እንኳን የሆነ ሀሳብ ጭንቅላቷን ጨምቃ ለመፍጠር እየሞከረች ነው። ጄጄ በሌላ በኩል በግራና በቀኝ የድርጅቱ ሰራተኞች እያጣደፉ ናቸው። እባካችሁ አንድ ጊዜ እንኳን ተውኝ፣ አንድ ጊዜ ብትተውኝ ምን አለበት እያላቸው አይሃን ወደ እሱ ስትደውል ነበረ። ቆይ አንዴ ቆይ አንዴ ስልክ ተደወለ። እሺ አይሃን እየሰማኝ ነው ምንድን ነው እያላን ነበረ። ጄጄ የት ነው ያለው ምሩ ጫጫታው ትለዋለች። ሊበሉ ሊበሉ ደርሰዋል። ይኸውልሽ ምን እንደማደርግ አላውቅም። እያቸው እያቸው እናንተ በቃ ዞር በሉ ስልክ እያወራሁኝ ነው። እሺ አይሃን ምን ነበረ ይላታል። ጄጄ ትንሽ ብትረጋጋ ምን ታስባለህ? ጭንቀት ውስጥ ስላለህ እኮ ነው እንደዚህ የምትሆኑ ትለዋለች። አመሰግናለሁ ስለነገርሽኝ። ለምን ነበር የደወልሽው ይላታል ኮስተር ብሎ። እኔ እንኳን የደወልኩልህ ስለምፈልግህ ነው። ከዚህ በፊት አግዝሻለሁ ብለኛል ነበር የሆነ ስራ እና መቼ ነው የምታግዘኝ? አትመጣም እንዴ? ደግሞ ቃል ገብተህ ነበረ ትለዋለች። አይ አይ አልመጣም አልመጣም አይ አልመጣም አይ ይኸውልሽ እኔ በጣም busy ነኝ። እኔ መጀመሪያ የራሴ ብዙ ያላለቀ ጉዳይ አለኝ። እንዴት አድርጌ ነው እነዚህን ሰዎች አሸንፌ ወደ አንቺ የምመጣው እያላን ነበረ። ቃል ገብተህ ነበር እኮ ትለዋለች። እርግጠኛ ነሽ እያለ ማስታወሻ ደብተሩን ወጣ። እስኪ ፕሮግራሜ ሊያ እያለ ነበረ። እሺ ዛሬ ምን አደርጋለሁ? ቡና ጠጣለሁ፣ ሳውና ሄዳለሁ። በቃ 30 ደቂቃ አለችኝ። በዛች 30 ደቂቃ ውስጥ ወደ አንቺ እመጣለሁ ይላታል። ደስ አላት። እሺ እጠብቃለሁ እያለችው ነበረ። ከዛ አሁንም ቢሆን ሰራተኞቹ መጥተው እየተከተሉት ናቸው። ሳኔም እንደምንም ብዬ ጭንቅላቴን ጨምቄ አሪፍ የሚባል ጽሁፍ ጽፌያለሁ ብላ ወደ ጃን ቢሮ ይዛው ሄደች። ጃን አነበበው። ቆንጆ ነው ግን ብዙም ደስ አይልም እያላን ነበረ። ኧረ እባክህ ኧረ በደንብ አድርጌ ነው የጻፍኩት ጃን በደንብ አንብበው ትለዋለች። ነገርኩሽ እኮ ሳኔም ስራና ፍቅር የተለያየ ነገር ነው። እኔ አሁን አንቺን የማይሽ ልክ እንደ ሰራተኛ ነው። እርግጠኛ ነኝ ብቃት እንዳለሽ እና በብቃትሽ መሰረት ነው የመለካሽ። ይሄ ጽሁፍ ምንም ደስ አይልም እያላን ነበረ። ጃን ጃን አሁን ገና ነው የገባኝ። አውቀህ ነው አውቀህ ነው እኔን የበለጠ ለማልፋት ብለህ ነው አይደለ? ከዚህ የበለጠ አንተን የሚመለከት ጽሁፍ እንድጽፍ ብለህ ነው አይደለ? ገብተኛል፣ ግን እኮ ደስ ትላለህ ስትለው ነበረ። ሳኒ ምን እያልሽ ነው? ኧረ እንደዛ አይደለም ይላታል። እሷ ግን ዝቅ ብላ ተንበርክካ ኧረ ደስ የምትል ሰው ነህ፣ በጣም ታዝናናኛለህ። ልክ ከሆነ ቀልዶች በሙሉ እኮ ይመቹኛል። ልክ በቃ አንተ ማለት ልክ romantic አይነት ሰው ነህ እያለችው ድንገት ሌላ በቢሮ በኩል እያለፈች ነበረ። ሳኒም እንደዛ ዝቅ ብላ ከሱ ጋር ስትቃለድ አየቻት። ስታያት እንዴ ይህች ልጅ ምን እያደረገች ነው ብላ ታዘበቻት። ከዛ እየገረማት ትታቸው ሄደች። ሳኒም በዚህ አጋጣሚ ያው ገብተኛል ገብተኛል ጽሁፌ ቆንጆ እንደሆነ አውቃለሁ ስትለው ነበረ። ሳኒም አላመንሽኝም እንዴ እንድታምኝ ወረቀቱን ልቅደደው እያላን ነበረ። እሷ ግን አሁንም ቢሆን ጃን እየቀለደ መስሏታል። ጃን ወረቀቱን ቀደደው። ሲቀደው ደነገጠች። እንደዛ ነዋ እሽ ከዚህ የበለጠ ቆንጆ የሆነ ጽሁፍ ይዤ እመጣለሁ፣ ቆይ አሳይሃለሁ ብላው ቀጥታ ልትወጣ ነው። በጣም ተናዳ ከፍቷት እየወጣች ቀጥታ አጠገቧ ተቀምጦ አብሯት ሲሰራ የነበረው ቮልካን ቆንጆ ጽሁፍ ነበር የጻፈው። ለደሪያን አሳያት። ደሪያን ወደደችው። ያንተን ሀሳብ ነው ተቀብዬ ማጸድቀው ስትለው ነበረ። ከዛ ሳኔም አጠገቡ መጣች። አንተ ግን ምን ምቀኛ ነህ? ቅድም ብዙ ሀሳቦች ንገረኝ እያልኩ ስጠይቅህ አላውቅም ስትል ነበር አስመሳይ እያለችው ድንገት ሌላ መጣች። ሳኔም ነይ አንዴ ነይ አንዴ ማናግርሽ ነገር አለ ብላ ጥግጋ እየወሰደቻት ነበረ። ሳኔ ምንድነው ሀሳብሽ? ምንድነው የሞኝ ስራ ምትሰሪው ስትላን ነበረ። ምን አረኩኝ ምን አረኩኝ ትላታለች። ምንድነው ጃን ስር ቅድም ስታደርግ የነበረው ስትላን ነበረ። አቶ ጃን ነው እንዴ የምትዩ? ምንም እኮ የገባሽ ነገር የለም። አቶ ጃን ከምታስቢ በላይ በጣም ደስ የሚል የሚጣፍጥ ሰው ነው። ሌላ እንደዛ ነው ስትላን ነበረ። ሳኔም ኧረ እባክሽ በፈጣሪ ተረጋጊ። እኔ እኮ ባለፈው ዕለት ለሱ ስሜት አለኝ ምናምን ስትይኝ የሆነ ቀስ በቀስ ምትረሹ መስሎኝ ነበረ። አንቺ ግን ሳይሽ ሳይሽ ዝም ብዬ ጠንቶብሻል። ምን ማለት ነው ይሄ? ራስሽን መጉዳት ነው የምፈልጊው? እናንተ እኮ ምናችሁም የማይጣጣም የማትገናኙ የሁለት ዓለም ሰዎች ናችሁ። በህልምሽ ልትወጁ ትችያለሽ፣ እውነተኛው ዓለም ላይ ግን ልትወጂው አትችይም። ሳኔም አይንሽን ክፈቺ ስትላን ነበረ። ሌላ አይኔን በደንብ ከፍቻለሁ፣ እሺ እዚህ ነገር ውስጥ እጅሽ እንዳትከቺ በነገራችን ላይ ስትላን ነበረ። እኔ እጄን አልከትም ሳኔም እየለመንኩሽ ነው፣ እንዳትጎጂ እኮ ስለምፈልግ ነው ስትላን ነበረ። የምፈልገውን ነገር አደርጋለሁ። ጃን ማለት አንቺ እንደምታስቢው አይነት ሰው አይደለም። እሺ ጃን በጣም መልከ መልካም ጥሩ ሰው ነው ስትላን ነበረ። በዚህ አጋጣሚ ሁለቱም እየተጨቃጨቁ ተመልሰው ወደ ቢሮ እየመጡ ድንገት ኢምሬ ሌላን አያት። ሌላ አንድ ጊዜ እስኪ እያላን ነበረ። ከዛ ወደ ቢሮ ገባች። ከዛ እየጠየቃት እያለ ድንገት ጃን መጣ። ጃን ከመጣ በኋላ ወደ ውስጥ እየገባ ሌላ በቃ መጣኝ ብላ ወጣች። ኢምሬ ዳይሬክተሮቹ ደውለውልኝ ነበረ፣ ከድርጅቱ ጋር ግንኙነት እንደፈጠርክ ሰማሁኝ፣ በጣም የሚገርም ነው አድንቄሃለሁ እያለው ነበረ። እያደነቀው እያቀፈው ሁለቱም ሲተቃቀፉና ሲላፉ ሳኔም ገርሟት ስታያቸው ነበረ። ሳኔም ፍጥጥ ብላ ስታያቸው ድንገት አይሊን ከሳ ጀርባ ሆና እሷም እያየች ነበረ። ወደ ሳኔም ተጠጋች። ሳኔም ባለፈው ዕለት ስለተፈጠረው ስለ ቀለበቱ ጉዳይ አላወራንም ነበረ፣ አሁን ስለተረጋጋሽ ምናልባት ማውራት ከፈለግሽ ስትላን ነበረ።
ወይዘሪት አይሊን እውነቴን ነው ምልሽ፣ ያንን ቀን በፍጹም ማስታወስ አልፈልግም። በቃ ተገድጄ ነው፣ አሁንም ቢሆን ተገድጄ ነው እየዋሸሁኝ ያለሁት። ከዚህ በኋላ ምንም ነገር መዋሸት አይጠበቅብኝም። ካሁን በኋላ አላወራም፣ ዳግመኛ ማውራት አልፈልግም ብላት እየሄደች ነበረ። ጃን ግን በወንድሙ ስኬት ተደስቶ እንኳን ደስ አለህ እያለው ነበረ። ሳኔም እዛው ድርጅት ውስጥ ወደዛ ወደዚህ እያለች ነው። ድንገት የሆነች ሕፃን ልጅ ተለቅ ያለ ካርቶን ይዛለች። ይህን ካርቶን ይዛ ወደ ውስጥ እየገባች ነው። ሳኔም አየቻት። ምን እንደምትፈልግ ስትጠይቃት ጄጄን ፈልጌው ነበር አለቻት። ጄጄ ጄጄ እዛ ጋ ነው ያለው አለቻት። ልጅቷም ቀስ እያለች ትራመዳለች። ሳኔም ለምንድን ነው የፈለግሽው እያለቻት ነበረ። ሕፃኗ ልጅ ጄጄን እየጠራችው ነው። ጄጄ አያት። ዡዡ እንኳን ደህና መጣሽ ብሎ እያቀፋን ነበረ። ካርቶኑን ተቀበለው አይን ነበረች ስላንተ የሆነ ህልም አየሁኝ ብላይን ነገር የላከችልህ ስትለው ነበረ። ይህን ሳጥን ላከችልኝ፣ አመሰግናለሁ፣ በኋላ እንገናኛለን፣ እሺ በቃ አሁን ሂጂ እያላን ነበረ። ልጅቷ እየከፋ ትታው ሄደች። በዚህ አጋጣሚ ሁሉም ተሰብስበው ካርቶኑ ምንድን ነው ብለው እየተከታተሏቸው ነው። ሳኔም እንደምንም ብላ ካርቶኑን ከተቀበለች በኋላ አሁንም ቢሆን ከነሱ ለመሸሽ እየሞከረች ነው። ጄጄ እንደምንም ብሎ አባረራቸው። ምንድነው ካርቶን ውስጥ ያለው ስትለው ነበረ። አላውቅም፣ ግን አሁን እዚህ ድርጅት ውስጥ የምትቀርቢኝ ጓደኛዬ አንቺ ስለሆንሽ ከአንቺ ጋር ብቻ ነው የምከፍተው፣ ነይ እንሂድ እንክፈተው ሲላን ነበረ። የምርህን ነው? እኔ ጓደኛ ሆንኩኝ? የማይታመን ነው። እሺ ና እንሂድ ስትለው ነበረ። በሌላ በኩል ሌላ የእህቷ ሳኔም ነገር አሳስቧት ቁጭ አርጋ የምታወራው ኦስማንን ነው። ከኦስማን ጋር ተገናኙ። ኦስማን አልገባህም እኮ ሳኔም እንዴት በቀን በቀን ራሷን እያሳፈረች እንዳለ ምን ማለት ነው? ይሄ እኮ ስራ ቦታ እኮ ነው። እንዴት እንደዚህ ነገር ይደረጋል ስትለው ነበረ። አላውቅም አላውቅም፣ ያው ስሜት ስሜት እኮ ሌላ ነገር ነው እያላን ነው። ቢሆንስ አንዳንድ ጊዜ እኮ ነቃ ብለን ከእውነታው ጋር መጋፈጥ እኮ አለብን። እሷ ማናት? እሱ ማን ነው? ከእሱ ጋር ግንኙነት ጀምራለሁ የሚለው ሀሳብ ምን አይነት የእብደት ሀሳብ ነው ስትለው ነበረ። እንዴ ምን እያልሽ ነው ሌላ? አንቺስ ብትሆኚ ኢምሬን ትወጂው የለ እንዴ ሲላን ነበረ። አይ ኦስማን እንደዛ ለማለት እኮ ፈልጌ አይደለም። ይኸውልህ አቶ ኢምሬ ደግሞ እንደማስብ አይነት ሰው አይደለም እሺ ስትለው ነበር። በቃሽ በቃሽ፣ እኔ ስለሱ ልሰማ አይደለም የመጣሁት ግን እያላት ኦስማን ቆይ አንዴ ይኸውልህ ግን እኮ አንተ እያለችው ነበር። ቆይ አንዴ ቆይ አንዴ ይኸውልሽ የእኔ ችግር እንዳለ ሆኖ አንቺ የራስሽን ህይወት መኖር ትችያለሽ። እኔ እኮ ከልጅነትሽ ጀምሮ ነበር ማቅሽ፣ በጣም ነበር መወደሽ፣ ግን ስሜቴን ለአንቺ እንዴት መግለጽ እንዳለብኝ ራሱ አላቅም ነበረ። አንቺ ፊት ስቆም እኮ እንዴት እንዴት እንደሚያርገበግበኝና እንዴት እንዴት እንደሚያንቀጠቅጠኝ እንኳን እንደዚህ ነው ብዬ ለመናገር ቀርቶ ለምን እንደሆነ አላውቅም አላውቅም ያስፈራኝ ነበር። ብቻ ግን ዋናው ነገር ፍቅር ስሜትን መግለጽ አይደለ። በቃ ሳልጠቀምበት ቀረኝ። ይኸውልሽ አንቺ አሁን ነፃ ነሽ እሺ፣ ከሌላ ሰው ፍቅር እንደያዘሽ አውቃለሁ፣ ግን ምንም ችግር የለም። ይኸውልሽ እኔ አልናደድብሽም። አሁንም ቢሆን እኔና አንቺ ልክ እንደ እህትና እንደ ወንድም ነን እያላን ነው። ደስ ብሏት እያቀፈችው ነው። አሁን አያን ጄጄን ሰበብ ፈጥራ ቤቱ ድረስ አምጥተዋለች። ላፕቶቿ ፊት ለፊት ተቀምጧል። ይሄ ያው እንደዚህ ይደረጋል፣ በቃ ቀላል ነው፣ አለቀ ማለት ነው። ለዚህ ነው እንዴ ጠራሽኝ ሲላን ነበረ። በቃ አዎ ለዚህ ነበር ትለዋለች። በቃ ለእንደዚህ አይነት ጉዳይ ከሆነ ሁለተኛ እንዳትደውይልኝ እያላ ነው እየተቆጣ። ጄጄ ቆይ አንዴ ቆይ አንዴ፣ እኔ እናንተ ለምን አንድ ላይ ገበያ እንሄድም ስትለው ነበረ። ይኸውልሽ ብዙ ስራ አለብኝ እሺ፣ አቶ ጃን ይፈልገኛል፣ በሰዓቴ መድረስ አለብኝ እያላ ነበር። ቆይ ቆይ ጄጄ ወሬያችንን ምን ጨረስን? ለምን የምትቸኩለው? ይኸውልህ ምናልባት እኔ እናንተ ተመልሰን ወደ ካምፑ ብንሄድ ስትለው ነበር። ካምፕ ካምፕ አልሄድም፣ በፍጹም አልሄድም። ለምን መሰለሽ ያኔ የሄድኩት አቶ ጃን አስገድዶኝ ነው እንጂ የሚሄድ ፍላጎት የለኝም። ምን ነው እያላ ነበረ። ያኔ ትዝ ይልሃል ተረጋግተን አውርተን ነበረ፣ በመካከላችን የሆነ ግንኙነት ነበረ፣ ትዝ ይልሃል የሆነ ደስ የሚል ነገር ነግራኝ ነበረ ትለዋለች። ምን አልገባኝም ይላታል። ሁሉንም ነገር ግልጽ እንድታደርግለት እየፈለገ ነው። ያው ስለ ፍቅር ስትለው ነበር። ፍቅር ፍቅር አልፈልግም፣ ይኸውልሽ አያን እባክሽ ተይኝ ተይኝ እባክሽ፣ ይኸውልሽ እኔ አንቺ የመጀመሪያሽ እንደሆነ አልፈልግም፣ ትጎጃለሽ። እኔ በጣም ብዙ ጭንቀት ያለብኝ ሰው ነኝ። ለራሴ በጣም በብዙ ጉዳይ የተጠመድኩኝ ሰው ነኝ። አልፈልግም አልፈልግም። አንቺ ምንም አይነት የድሮ የፍቅር ህይወት አልነበረሽም። አይ አይ መጥፎ ነው መጥፎ ነው የሚሆነው፣ ይኸውልሽ አልፈልግም አልፈልግም እያላን ነበር። ጨቀጨቀችው። ቢያንስ አንድ ጊዜ እንኳን እድል ስጠኝ እያለችው ነበረ። እሱ ግን በጭራሽ አይሆንም ብሎ ቤቷን ለቆ እየወጣ ነበረ። አያን ግራ ገባት፣ ጨነቃት። ምን ላርግ ብላ ቆማ እያሰበች ነው። በሌላ በኩል ዛሬ ምሽት እነ ማኩቬ ከተጋቡ 30ኛ ዓመታቸውን ያከብራሉ። በዚህ አጋጣሚ እሱ ከኋላዋ እየመጣ ነው። የኔ ውድ ታውቂያለሽ፣ ለ30 ዓመት በደስታ ካንቺ ጋር በፍቅርና በሰላም ስኖር ነበረ፣ በህይወቴ ደስተኛ አድርገሽኛል እያለ ከኋላዋ መጥቶ እያቀፋን ነበረ። በድንገት ሳኔምና ሌላ መጡ። ከመጡ በኋላ እየሳቁ ተደብቀው እያዩቸው ነበረ። ከዛ ቀስ ብለው መጡ። ተራ በተራ እናትና አባታቸውን እያቀፉ ነበረ። እማዬ አባዬ፣ ምን ነው ስንመጣ ረበሽናችሁ እንዴ? እኛ እኮ ትንሽ ቆየት ብለን ብንመጣ ኖሮ እኮ እናንተ እኮ ሌላ ነገር ትጀምሩ ነበረ ሲሏችሁ ነበረ። አታካብዱ ደግሞ እናንተ ይሏችኋል መልሰው። ከዛ ሌላ ስጦታ እየሰጠች ነው። ስጦታ ለአባቷ ሰጠችው፣ የሸሚዝ ቁልፍ የማኩቬ የእናቷና የአባቷ ኒያት ስም የተጻፈበት ነው። በጣም ደስ አለው። ከዛ ደግሞ ሳኔ ያው እኔ እንግዲህ ምንም አይነት ስጦታ መግዛት አልቻልኩም ስትል ነበረ። ችግር የለም ዋናው ነገር ማሰበሽ ነው ይሏታል። እሷ ግን እየቀለድኩኝ ነው prank ላርጋችሁ ብዬ ነው ብላ ለእናቷ ስጦታ ሰጠች።
የሰጠቻት ስልክ ነበረ። ገንዘብ ከየት አመጣሽ ብለው እንደገና ሌላ ጥያቄ ተነሳ። ምን ባለፈው ገንዘቡን እንደፈለግሽ የፈለግሽበት ቦታ አዊው ብላችሁ አልሰጣችሁኝ በሱ ስትላቸው ነበረ። ደስ አላቸው። በቃ እንቀመጥ እንቀመጥ ሲባባሉ የበሩ ደውል እየተደወለ ነበረ። ሳኒም ባንዴ ነበር የተደሰተችው። አቶ ጃን መጣ መሰለኝ ትላለች። ሁሉም ገርሟቸው ይታዘባታል። ከዛ ተረጋጋች። በሩ ልክፈተው በቃ እኔ ብላ ወደ በሩ አመራች። ስትከፍተው ጃን ነበር የመጣው። እንደምን አመሸሽ መግባት ይቻላል እያለ ነበር። ይቻላል ይቻላል እያለችው ከፈተችለት። ከዛ ቀስ ብሎ ወደ ውስጥ እየገባ ነው። ገብቶ ተቀመጠ። ለደቂቆች ያህል ምግቡ እየተበላ እየተጫወቱ ናቸው። በመሀል በመሀል ጃን ቀስ እያለ የሳኒምን እጅ ለመያዝ እየሞከረ እሷ ግን ቶሎ ብላ እጇን ትደብቃለች። እጇን ዝቅ ስታረግ በጠረጴዛው ተደብቆ ቀስ ብሎ እጇን ለመያዝ እየሞከረ ነው። አልፎ አልፎ ሌላ ልታስተውላቸው ትሞክራለች። ነገር ግን ማኩቬና ኒያት ሁሉንም ነገር ረስተው ሲጫወቱ ነበረ። ጃን በድንገት መኪና ውስጥ የሆነ ነገር ረሳሁኝ መጣሁኝ ብሎ ከተቀመጠበት ተነስቶ እየወጣ ነው። እሱ እየወጣ ሙዛፈር ከእናቱ ጋር አበባ ይዞ እየመጣ ነው ያለው። ዛሬ ምሽት ሳኒምን ጠይቃታለሁ፣ ልጃችሁን ብዬ አክስቴ ማኩቬን ጠይቃታለሁ ብሎ በጣም በወኔ ነበረ ተወስብሶ አበባ ይዞ ከእናቱ ጋር እየመጣ ያለው። እናቱንም አሳምኗታል። እማዬ ይኸውልሽ እኔ አሁን ከካምፕ ነው የመጣሁት፣ ሄጄ እዛ ማሰልጠኛ ገብቼ ሰልጥኜ አንበሳ ሆኜ ነው የመጣሁት። በእርግጠኝነት አሁን ብጠይቃቸው ሳኔምን እምቢ አይሉኝም እያለ ነበረ ወደ ቦታው እየመጣ የነበረው። በአንድ በኩል እነ ማኩቬ አሁንም ምግባቸውን እየበሉ እየተጫወቱ ድንገት የሆነ ሰው ወደ ቤታቸው ሲገባ የኮቴ ድምፅ እየሰሙ ነበረ። ሳኔ ጃን መጣ ብላ ደስ ብሏት ሰፍ ብላ አይኗን ከፍታ ስትጠብቅ የመጣው ሙዛፈር አበባ ይዞ ነበረ። እሺ እንዴት አመሻችሁ እያለ ነበር። አንተ በር አታንኳኳም እንዴ? ዝም ብለህ ዘለህ ትገባለህ እንዴ ሰው ቤት እያሉ ነበረ። እንዴ አክስቴ ማኩቬ ምን እያልሽ ነው? በሩ ክፍት ነበረ። ቀጥታ ወደ ላይ ወጣሁኝ፣ ማንም የለም። አሁን እናንተ ጋር ስመጣ እዚያ ያገኘኋችሁ እያለ ነበረ። ነው እንዴ? እሺ ኑ ግቡ ኑ ግቡ እያሏቸው ነበረ። ከዛ ጃን መጣ። ጃን አበባ ይዞ እንደመጣ አንተ ደግሞ ከኔ ጋር ፉክክር ውስጥ ነህ፣ ምንድን ነው ከኔ ጋር ፉክክር ለማታሸንፈው ነገር እያለው ነበረ። ሳኔም በጣም እየተበሳጨች ነው። ይኸውልህ እኔ ነኝ original ኡን አበባ ይዤ የመጣሁት፣ ሳኔም እንደምትወድ አውቃለሁ፣ ቸኮሌት ይዤላት መጣሁኝ ብሎ እየሰጣት ነበረ። ሊሰጣት እጁን ሲዘረጋ ሳኔም እየተበሳጨች ተቀብላ ጠረጴዛ ላይ ወርውራ ስታስቀምጠው፣ በአንድ በኩል ጃን ደግሞ ኧረ ተሳስታል ተሳስታል፣ እኔን ያመጣሁት ለአክስቴ ማኩቬና ለአቶ ኒያት ነው እያለ ተራ በተራ ሰጣቸው። ስጦታውን እየሰጣቸው ደስ አላቸው። ከዛ በዚህ አጋጣሚ ሙዛፈር አሁንም ቢሆን ግርግር ሊፈጥር ሳኔም በብዙ መንገድ ወሬውን ለማረሳሳት ስትሞክር ድንገት ደግሞ ማኩቬ ኒያት የሚወደውን ጣፋጮች ጠረጴዛ ላይ ያስቀመጠችው እዛ ውስጥ በቢላ ሰንጠቅ አድርጎ ኒያት ቀለበት ከቶ ነበረ እሷን surprise ለማድረግ፣ ነገር ግን አሁን ተደበላለቀበት። በአንድ በኩል ማኩቬ እያነሳች ሁለት ሁለት ለሁሉም ስታስቀምጥ ነበረ። ግራ ገባው። የትኛው ላይ ይሁን የተቀመጠው እያለ ነበረ። ጠረጠረ። ምናልባት እሷ ላይ አስቀምጣ ይሁን እያለ ሳህኑን ቀያየረው። ተቀምጣችሁ እንብላ እያለ ነበረ። ድንገት እየበሉ እያለ ሳታስበው ማኩቬ ቀለበት ያለበትን በላቸው። ቀለበቱን ዋጠችው። አሁን ጎሮሮዋ ላይ እያነቃት ነው። ትን ሊላት ነው። በጣም አፈናት። በዚህ አጋጣሚ ሁሉም አንድ ላይ ግር ብለው ሰብሰብ ብለው መኪና ውስጥ ገብተው ወደ ሆስፒታል እያመሩ ነበረ። ሁሉም የጃን መኪና ውስጥ ገብተዋል። ጥቅጥቅ ብለዋል። ጃን መኪናውን ይነዳል። ጃን እባክህ መኪናውን ቶሎ በል ቶሎ በል ትለዋለች። ሳኔም እሺ እሺ በቻልኩት መጠን ቶሎ እያሽከረከርኩን ይላታል። ማኩቬ ተረጋጊ ተረጋጊ እያላን ነው ኒያት። ሙዛፈር ደግሞ በቀጭኑ አንገቱን ወደ ውስጥ ያስገባና አክስቴ ማኩቬ ፈጣሪ አድርገውና የውን ነገር ብትሆኚ ሳኔምን ለእኔ ቃላት ገቢልኝም እያላ ነበር። አንተ ዝጋፍህን ምንድነው የሚል ልጅ ይባባላሉ እየተጯጯሁ። መኪናው ድብልቅልቁ ወጣ። በዚህ አጋጣሚ ጃን እየሳቀ ነበረ። ሁል ጊዜ ግን እንደዚህ ናችሁ ይላታል ሳኔምን። አዎ አንዳንዴ በቃ ሁሌ ልክ ነህ ልክ ነህ በቃ እንደዚህ ነን እኛ የእኛ ቤተሰብ ነገር እንደዚህ ነው ስትለው ነበር። ደስ ይላል እያለ እየሳቀ ገርሞት እየታዘባቸው መኪናውን እያሽከረከረ ነው ያለው። ከደቂቆች በኋላ ሆስፒታሉ ጋር ደረሱ። አሁን ሁሉም በር ጋር ሆነው ውጤቱን ይጠባበቃሉ። ሙዛፈር በአንድ እጁ ቸኮሌቱን በአንድ እጁ ቀዩን አበባ ይዟል። መቼ ነው ልጅ እኔ ፍቅሬን የምትረዳው እያለ ነበረ። የሆነ ቦታ ሊቀመጥ ነው፣ አንተ ደግሞ ያገኘበት ቦታ ላይ ትቀመጥ፣ ልብሱን ታበላሻለህ ትለዋለች እናቱ እየተቆጣቸው። አሁንም ቢሆን ዞር እያለ ሳኒምን ይታዘባታል። ማኮቬ ትንሽ ደቂቃ ቆየት ብላ ወጣች ከኒያት ጋር። ከወጣች በኋላ ያው ዶክተሮቹ ምንም ምግብ እንዳቤ ብለውኛል፣ ነገ ቀዶ ሕክምና ይደረግልኝና ወይ በዛ መንገድ ይወጣል፣ ነገ ነው ቀጠሮ ትላቸዋለች። ጃን አጠገባቸው ቆሟል። ኑ ላድርሳችሁ እያለ ነበር። አያቶ ጃን ተውተው፣ እኛ በታክሲ እንመለሳለን፣ ላረክልን ነገር ከልብ እናመሰግናለን ብለውት መኪና ውስጥ እየገቡ ናቸው። ሳኒም ቆይ መጣሁኝ ብላ ከጃን ጋር ቀረች። ሙዛፈር አበባውን ለአንደኛው ነርስ ሰጠው። እዛ ውስጥ ታማሚ ካለ ለአንዱ ስጠው ብሎት ወደ ታክሲው እየገባ ነበረ። ቤተሰባችሁን በጣም ወደድኩት፣ ማዕበል ነው፣ ጎርፍ ነው፣ አውሎ ንፋስ ነው፣ ድብልቅልቁ የወጣ እኮ ነው ይላታል። አዎ የኛ ህይወት እንደዚህ ነው እያላን ነው። አዎ በነገራችን ላይ ያንቺም እብደት የመጣው ከዚህ ነው ይላታል። እብደት? አዎ በለው በለው እንደዛ ነገር ነው እያለችው surprise ሆና ስታወራው ነበረ። በጣም ደስ ብሏታል። እኔ ሁል ጊዜ ያው ስራ ቦታ እኮ አንቺን አስተውልሻለሁ፣ እንዴት ነው ልጅ በእናቷ ነው በአባቷ ነው የወጣችው ብዬ እከታተልሽ ነበር እያላት ሳኔም ነይ ግቢ እያሉ ይጠሯት ጀመረ። ከዛ እሷም ተሰናበተችውና ቀጥታ ወደ ታክሲው ልትገባ ነው። ወደ ታክሲው እየገባች ጃን ወደ መኪናው ገብቶ ወደ ቤቱ ይመለሳል። በጠዋት ሙዛፈር አሁንም ቢሆን ከጃን ጋር ፉክክር ውስጥ ነው ያለው። በእጁ ትንንሽዬ ክብደት ይዞ ስፖርት እየሰራ ነበረ። አዎ አዎ፣ ጃን ዲቪት ላይ ደርስበታለሁ ደርስበታለሁ እያለ ስፖርቱን ይሰራል። በአንድ በኩል አያን ደግሞ ቆይ አንድ የሚታመን ሰው ይጥፋ እያለች ነው። አያን ለሰዓታቶች ያህል በኢንተርኔት ላይ አንድ ቀን እንኳን ከእሷ ጋር እራት የሚበላ ጊዜያዊ ፍቅረኛ ብታስስ ብትፈልግ እያጣች ነበረ። አንቺ ስታስቢው ፍቅር በኦንላይን ይሆናል እንዴ? ታይቶም ተሰምቶም እኮ የማይታወቅ ነገር ነው። ሰው ለመፋቀር ቢያንስ መነጋገር አለበት፣ መገናኘት አለበት፣ መታየት አለበት። ምን ማለት ነው? እንዴት ነው የአንደኛውን ስሜት እንደዚሁ ሳያየው ዝም ብሎ በአየር ላይ ሳይረዳው ይሆናል እንዴ እያላን ነበር። አልገባም አልገባም፣ እኔ እኮ የመረኩ አይደለም እጄ ላስቀን ነው ብዬ ነው ስትለው ነበረ። ተመልከቺ ጡንቻዬን ተመልከቺ ምን ያህል ነው የጨመረው እያለ እጁን ያሳያታል። በዚህ አጋጣሚ አይ ምንም አልጨመረም ትለዋለች። ጨምሯል። ካሁን በኋላ ጃን ዲቪትን ማን እንደሆንኩኝ ነው የማሳየው፣ ማን እንደሆንኩኝ ነው የማሳየው እያላን ነበረ። ከዛ አያን የሆነ ሀሳብ መጣላት። ጄጄ እኔ እናንተ ለምን ዛሬ ራት ወጥተን አንበላም ስትለው ነበረ። እንዴት ተደርጎ ምንም የማይመስል ነገር አታውሪ። አያን ደግሞ አንዳንዴ ስሜታዊ ስትሆኝ እኮ የማይወራ ነገር ታወሪያለሽ ይላታል። አይደለም ቢያንስ ለአንድ ቀን የኔ ፍቅረኛ ብትሆንስ ጄጄን ለማስቀናት እኮ ነው ስትለው ነበረ። ኧረ የማይመስል ነገር ነው፣ እኔ ማስመሰል አልችልበትም። ጄጄን ለማጃጃል ነው ያልሽው? አይሆንም አይሆንም፣ በፍጹም ይሄን አልቀበልም እያለ ነበር። ቶ ቶ ቶ ችግር የለም እሱን እኔ ከተቀበልኩት ይበቃል ስትለው ነበረ። ሳኔምስ ሳኔም የኔ ፍቅርስ እሷ እንደማን ትቼ እሷ ቅር ቢላትስ ብታዝንብኝስ መቼ የሚቀር አትለኝም። ተይ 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 ይሁን እያለ ነበር። ሳኔምን እኔ ያናግራታለሁ ቀስ ብዬ ያናግራታለሁ ትለዋለች። እርግጠኛ ነሽ እያላን ነው። እርግጠኛ እንደሆነች ነገረችው። ከዛ ይተቃቀፋሉ። አሁን ጃን በጠዋት ተነስቶ ወደ በረንዳው እየመጣ ድንገት አይሊን ቁጭ ብላ ቁርስ እየበላች አያት። ጣቷ ላይ ያ ቀለበት አለ። ሳኔም ከዚህ በፊት የምታደርገውን ቀለበት ሲያይ ከፋው። ጃን እንኳን ደህና መጣ፣ እንዴት አደርክ? ና ተቀመጥ፣ ቁርስ በላ፣ ጁስ ጠጣ ብላ ጁስ እየቀዳችለን ነበረ። እሱ ግን ደብሮታል። ኮስተር ብሎ ያያታል። ምን ነው የደበረ ትመስላለህ ትለዋለች። አዎ ይሄን ቀለበት አንቺ ጣት ላይ ሳየው እየከፋኝ ነው። ኦስማንና ሳኔም ያው እጮኛሞች አልነበሩ ይላታል። አዎ ልክ ነህ ልክ ነህ። ምን መሰለ ሳኔም የሆነች ድብቅብቅ ያለች ሁሉ ነገሯ ግራ የሚያጋባ ሚስጥራዊ አይነት ማንነት አላት ልበል እያለችው ኢምሬ ድንገት ከተፍ አለ። ኢምሬ እንደመጣ አይሊን ምር ምዘባርቂው እያላ ነበረ። ጃን በቃ እናንተ ተጫወቱ ብሎ ወደ ውስጥ ገባ። ምንድነው የምታወሪው ሲላል ነበረ። ምን አልኩኝ ኢምሬ፣ ባቀድነው መሰረት ሁሉንም ነገር እኮ እያደረግኩኝ እኮ ነው። በይበልጥ ጃን ሳኔምን እንዲጠራጠራትና በመጨረሻም እሷ ተወቃሽ እንድትሆን ማድረግ የለብንም እንዴ ስትለው ነበረ። የሚባልና የማይባል ነገር ላይ ተሸወቂ ጃን ሞኝ ይመስልሻል እንዴ እያላን ነበረ። ይኸውልህ ቁርሴን እየበላው ነበር፣ አንተ ግን ሙዴን በሙሉ አጠፋው፣ በቃ ዝም ብዬ ልብላበት ተወኝ እያለችው ነበረ። አያን የሳኔም በር ጋር ቁጭ ብላ እየጠበቀቻት ነው። ቤቷ በር ጋር ቁጭ ብላለች። ከደቂቃዎች በኋላ ሳኔም መታ በሩን ከፈተችው። በዚህ አጋጣሚ አያን ወደኋላ ተገንደሳ ስትወርቅ ነበረ። አያን አያን ወደ ውስጥ አትገቢም እንዴ ምን እያረግሽ ነው ስትላን ነበረ። ሳኔም የሆነ ምነግርሽ ነገር አለ፣ በጣም በጣም አስፈላጊ ነገር ስትላ ነበረ። ኧረ በጣም ጠቃሚና አስፈላጊ አምላኬ ምን ምን ይሆን ቆይ በደንብ ልተንፍስ ትላታለች። የሚያስፈራ አይደለም ይኸውልሽ ሳኔም ቆይ ነይ ወደዚህ ይኸውልሽ በቃ ዝም ብዬ ስሜቴን ስጠይቅ ነበረ፣ ውስጤን ሳዳምጥ ነበረ፣ ከጂጂ ፍቅር እንደያዘኝ ደረስኩበት ስትላ ነበረ። ኧረ እኔ እኮ መጀመሪያም እኮ ጠርጥሬ እኮ ነበረ፣ በጣም ደስ ብሎኛል። መጀመሪያ የሆነ ነገር ሲፈጠር ለምን ቀድመሽ አላሳወቅሽኝም ነበረ ስትላ ነበር። አይ እርግጠኛ ልሁን ብዬ ነው። ይኸውልሽ አሁን ሁሉም ነገር ተወሳስበዋል እና ምን መሰለሽ ያው እሱ ያው እኔ ምንም አይነት ፍቅረኛ እንደሌለኝ አውቋል እና ምናልባት እጎዳታለሁ ብሎ በጣም ፈራ። እኔ የሆነ ነገር ማድረግ አለብኝ እያለቻት ድንገት ሙዛፈር መጣ። ስፖርት ነገር እየሰራ ነበረ። ከኋላ መጥቶ አስደነግጣቸው። ሙዛፈር እስኪ ተወን ቆይ አንድ ጊዜ እኔ አህያን የሆነ ነገር ልንገርሽ ትላታለች። አህያን ሀሳቡን ነግራታለች። በዚህ አጋጣሚ ከሙዛፈር ጋር እራት መብላት ነው ያሰብኩት ከዛ ላስቀን ነው ብላ ጫውታት ነበረ። ስለዚህ እሷን ቀስ ብላ ወደ ጆሯ ተጠግታ አህያን ይህን ነገር ትክክል ይመስልሻል? ውሸት መጥፎ እንደሆነ ከኔ አትማሪም እንዴ ስትላን ነበረ። በዚህ አጋጣሚ ምን ላርግ ታዲያ ስትላን ነበረ። አይ ውሸት መጥፎ ነገር ነው፣ ተመልከች፣ እኔ ከትንሽ የተጀመረ ውሸቴ አድጎ አድጎ ምን አይነት ደረጃ ላይ እንደደረሰ አልገባሽም እንዴ? ምን ያህል እየተሰቃየው እንዳለ አላወቅሽም እያለቻን ነው። በዚህ አጋጣሚ አማራጭ የለኝም አንድ ጊዜ ልሞክር አለቻት። እሺ እያለቻን ነበረ። በሌላ በኩል ከደቂቆች በኋላ እነ አይሊን ወደ amusement park ሄደው እየተገናኙ ናቸው። ደሪያንና አይሊን ፉክክር ውስጥ ናቸው። የየራሳቸውን ሰዎች አስቀምጠዋል። ከደቂቃዎች በኋላ ሳኔም በቦታው ተገኝታለች። እሷም ጽሁፎችን እያስተካከለች ነው። በዚህ አጋጣሚ ጃን ሲመጣ አየችው። ቀስ ብላ እየሸሸቻቸው መጣች። ተደብቃ ጃንን መንገድ ላይ እየጠበቀችው ነበረ። በድንገት surprise አደረገችው። እጇን እያንቀሳቀሰች በአሻንጉሊት ነገር ተመስላ ሰላም፣ እኔ አርቴሚስ እባላለሁ ስትለው ነበረ። እኔ ደግሞ አልባትሮስ እባላለሁ እያላት ድንገት ወደ ጀርባ ሲዞር ሁለቱም እየተቃቀፉ ናቸው። በጣም ተነፋፍቀው ነበረ። ሁለቱም እየተቃቀፉ ቀስ እያሉ ከንፈር ለከንፈር ሲሳሳሙ ሲል ድንገት ደሪያን ባይል ጃንን ስትጠራው ነበረ። ጃን ፈንጠር ብሎ ከተደበቀበት ወጣ። ሳኒምም ተከትለው እየወጣች ነው። በሌላ በኩል ኤምሬ እዛው ድርጅት ውስጥ ሆኖ ስልክ እያወራ ነው ያለው።
ድንገት ሌላ ወደ ቢሮ መጣች። ኤምሬ ስፈልገው የነበረው ሪፖርት ይሄው እዚህ ላይ መፈረም አለብህ ብላ እየሰጠችው ነበረ። ምንድን ነው ይሄ ወረቀት ይላታል። ወንድምህ ያዘዘው የክፍያ ማዘዣ ነው ስትለው ነበረ። ክፍያ? የምን ክፍያ ሲላል ነበረ። አቶ ጂያን ያዘዘው አልተነጋገራችሁም እንዴ ትለዋለች። ከየት አምጥተን ነው የምንከፍለው? እኛ እዳችንን መክፈል የለብንም እንዴ ይላታል። አዎ እኮ ይሄም ከብድሩ ላይ ነው ትለዋለች። አበደ እንዴት ለእኔ ሳይነግረኝ? አንቺ ቆይ ለእኔ አትነግሪኝም እንዴ እያላል ነበረ። አቶ ኢምሬ ስብሰባ ላይ እኮ አንድ ቢሮ ውስጥ እኮ ነበራችሁ፣ የምታውቅ እኮ መስሎኝ ነው። ደግሞ አንተ ሳታውቅ እንዴት ብቻው እንደዚህ ነገር ያደርጋል እያለች ስጠይቀው ነበረ። ይኸውልሽ እዳ ውስጥ ነው ያለነው እኮ፣ አሁን እኔ እዳዬን ለመክፈል እየተሯሯጥኩኝ ነው ያለሁት። ያኔ ለምን ያንን ጉቦ እንደሰጠው ትዝ ይልሻል አይደለ? ያንን ብድር ለማግኘት ነው። ሰዎች አሁን ስልክ ሲደውሉልን በፍጹም ስልክ እንዳታነሺ፣ ብታነሹም ኢምሬ የለም ነው የምታያቸው ሲላል ነበረ። እሺ ኢምሬ ብላ ሀሳቡን ተቀብላ ወደ ቢሮዋ ተመልሳ እየሄደች ነው። ማኩቬ ዛሬ ምንም ነገር አልበላችም። ማታ ቀጠሮ አለባት። ኒያት ደግሞ ሱቅ ውስጥ ነው ወደዛ ወደዚህ እያለ ለማኩቬ የሆነ ነገር አንስቶ ቢሰጣትና ብትበላ ብሎ በጣም ብዙ ተመኘ። ከዛ ቀስ ብሎ እየወጣ ነበር። አጠገቧ ተቀመጠ። አይዞሽ ማኩቬ አይዞሽ እያላት ድንገት ሜላይት መጣች። ሜላይት በጣም የሚጣፍጥ የሚወዱትን ምግብ ይዛ መጣች። አትበሉም ስትላቸው ነበር። ወይ አልበላም አልበላም ይቅርብኝ፣ እኔ ቀጠሮ አለብኝ ሜላይት ታውቂያለሽ፣ ኒያት ከበላ ስጪው ስትላን ነበረ። በዚህ አጋጣሚ ኒያት በጣም ጎመጀ። ልክ እንደ እሷ ቀኑ ሙሉ አልበላም ነበረ ከጎኗ ልቁም ብሎ። አሁን ግን ሳየው በጣም ምራቁን ሁሉ እየዋጠ ነበረ። ማኩቬን ለማመን እየከበዳን ነው። ካሁን ካሁን በላ ስትል ነበረ። በዚህ አጋጣሚ እሱ ግን ይኸውልሽ ሜላይት እያው እኔም ከባለቤቴ ጎን መቆም አለብኝ፣ ችግር የለም አሁን ግን ይህን ዞር አድርጊልኝ፣ ወደ አፍንጫችን እያስጠጋሽ እስኪ ሆዳችንን አታጩሂው እያላን ነበር። በቃ እሺ ወይ አስቀምጥላችኋለሁ በኋላ ወይ ደግሞ እንደገና ሰራላችኋለሁ አታስቡ ብላቸው እየሄደች ነበረ። በዚህ አጋጣሚ አይዞሽ አይዞሽ ግን ስንት ሰዓት ቀረን ለቀጠሮ እያላን ነበረ። ኒያት መብላት ካማረ ሂድና ብላ፣ ምንድን ነው ደጋግመን እንደዚህ ነው ጥያቄ የምጠይቀኝ? ቅድም ጠይቀኝ አልነበር እንዴ ስትለው ነበረ። ይኸውልህ 4 ሰዓት ነው የቀረው ትለዋለች። ችግር የለም ጠብቅሻለሁ እያለ እያቀፋን ነው። ጃን ከነሳኔም ጋር ተሰብስቦ ቆሟል። በግራና በቀኝ ደሪያን እንዲሁም አይሊን ቆመዋል። በዚህ አጋጣሚ ስለ ጨዋታው ምንነት እየነገራቸው ሁሉም ጨዋታውን ጀመሩ። በአንድ በኩል አሁንም ቢሆን ኒያት እና ማኩቬ ተቃቅፈዋል። ድንገት የሙዛፈር እናት አይሱን እንዲሁም ጃካል አብረው ሲራመዱ አዩአቸው። ጃካል ከአይሱን አጠገብ ቆሞ ተረጋግቷል። ማስታወሻ ደብተር ላይ በእስክሪብቶ የሆነ ነገር እየመዘገበ ነው። ፈጣሪ ሆይ ጥንካሬውን ስጠኝ። ምንድን ነው የምታሳየኝ? ምንድን ነው የምታሳየኝ? እንደው አይሱን እኮ በጣም አንዳንዴ የሚደብር ባህሪ አላት፣ ግን እንደዚህ መጥፎ ሰው አይደለችም። ፈጣሪ ምን ሆነ ጣልካት ስትለው ነበረ። በጣም እያሳዘነቻት ነው። አሁን ሳኔም ፎቶግራፍ እያነሳች ነው። ጨዋታው እየተጀምሯል። ሁሉም በየፊናቸው ፉክክሩ እንደቀጠለ ነው። በሌላ በኩል ኒያት ማኩቬን ይዟት ክሊኒክ መጣ። ከረዥም ደቂቃዎች ሕክምና በኋላ ቀለበቱ እየወጣላን ነበረ። ከዛ ለኒያት እየመለሱልን ናቸው። ማኩቬ ነይ ነይ፣ አሁን ደስ የሚል የሚጣፍጥ ሾርባ መጥቷል፣ ነይ እሱን ላጉርስሽ እያለ እያበላን ነበረ። ከዛ ማኩቬ እኔ በህይወቴ ለ30 ዓመት ሳይከፋኝ ሳላዝን ሳይጎረብጠኝ ሳይቆረቁረኝ ከአንቺ ጋር በደስታና በፍቅር ኖሬ ነበረ። በጣም ደስተኛ አድርገሽኛል፣ አመሰግናለሁ። እንዴት ነው ለቀጣይ 30 ዓመትስ ከኔ ጋር ለመሆን ደስተኛ ነሽ እያላን ነበረ። ደስ አላት። ከዛ እንደገና ጣቷ ላይ ቀለበት እያሰራላን ነው። ሁለቱም ደስ ብሏቸው ይተቃቀፋሉ። ከሰዓታቶች በኋላ ምሽት ላይ አያን እንዲሁም ሙዛፈር እጅ ለእጅ ተያይዘው ቀጥታ እነ ጄጄ ወዳሉበት amusement park መጥተዋል። በዚህ አጋጣሚ ሙዛፈርም አለባበሱ ተቀይረዋል። ልክ የአያንም እንደዛው። ጄጄ በስራ ተጥዶ ነበረ። ድንገት ዞር ሲል እያያቸው ነው። በደንብ በደንብ ያዘኝ፣ በደንብ ያዘኝ ትሏለች አያን። ሁለቱም እጅ ለእጅ ተያይዘው እንዳያቸው ደነገጠ። ሙዞ ምን እያረክ ነው? ምንድን ነው? ለምን እጇን ያስካት ሲለው ነበረ። ለምን ያስኳት ይመስላል ይለዋል። አያን ደግሞ ያው እኔና እሱ ፍቅረኛሞች ነና አታውቅም እንዴ ስትለው ነበረ። ኧረ ጨዋታ ነው፣ ቀልድ ነው፣ ምን አይነት ደስ የሚል ጨዋታ ነው፣ እቃቃ መሆኑ ነው እያላቸው ነበረ። የምን እቃቃ እንዴ ጄጄ አትማን ነው አቶ ጀንጊዝ ስማኝ አንድ ጊዜ ይሄ ቁም ነገር ነው፣ እንዴት ብለን እናስረዳ ሲለው ነበረ። ሳይታሰብ ጄጄ እየደነገጠ መጣ። ያው ሙዞ ካሁን በኋላ የኔ ፍቅረኛ ሆኗል እያለች ነው አያንም በደስታ ደረቷን ነፍታ። ከዛ አሁን ከፍቅረኛ ጋር እራት ልበላ መምጣቴ እግረ መንገዴን ጎራ ብዬ ላያችሁ ሳኒም እዚህ ስላለች ብዬ ነው ትለዋለች። ጄጄ ሊያብድ ደረሰ። አያን እንዳለችውም የሙዛፈርን እጅ ይዛ ወደፊት እየተራመደች ጄጄ በቅናት ሊሞት ደርሷል። ሳኒምና ጃንም ቢሆኑ ረዥም ጊዜ አብረው እያሳለፉ ናቸው። ሁለቱም ቆንጆ የሚባል የፍቅር ጊዜ አብረው ተቃቅፈው እያሳለፉ አያን እንዲሁም ሙዛፈር ወደ አንድ ሬስቶራንት መጡ። ምግባቸውን አዘዋል። ምግባቸው መጥተዋል። በዚህ አጋጣሚ በሜኑ ተደብቆ የሚከታተላቸው ጄጄ ነው። ሙዛፈር ጄጄ ምን እያደረገው ትለዋለች። ኧረ ሲያሳዝን ሲያሳዝን፣ በሜኑ ተደብቆ እኛ እኮ ማናው ይመስሎታል። በደንብ እኮ ነው የሚታየው። እኛን እያየን ነው እያየን ነው እያየን ነው ይላታል። አሁንም ቢሆን እነሱ ምግባቸውን እየበሉ ናቸው። በዚህ አጋጣሚ እሺ ምንድን ነው የምናደርገው አሁን? እሱን ለማስቀናት ብለን 500 ሊሬ ከፍለን ልንወጣ ነው። አያን ምንድን ነው ያረግሽው እያላን ነው። ና ቸኮሌ ቸኮሌ ተቀፈኝ እቀፈኝ ስትለው ነበረ። ምን ምን ይላታል። እቀፈኝ ና እቀፈኝ እያለችው ተጠጋጉ። በደንብ ከተጠጋጉ በኋላ ልክ ጄጄ እንዲቀና አርጋ እያቀፈችው አንገቱ ላይ ደገፈ ስትል ነበረ። አንገቷን ሰበር አርጋ ስትደገፍበት ጄጄ እየባሰበት መጣ። ቀስ በቀስ ሙዛፈር በደንብ አርጎ እያቀፋት ዞር ብሎ ያየዋል። ኧረ በቅናት ሊሞት ነው ሊሞት ነው በቅናት እያላን ነበረ። እሺ ሙዞ በመጨረሻም አንድ ስራ እንሰራለን፣ በቃ በመጨረሻ ማድረግ አለብን እያለችው ዞር ብላ አየችው። ከዛ ከንፈሩ ልትስመው ይመስላል። ወደ እሱ ልትጠጋ ስትል ጄጄ ከተቀመጠበት ተነሳ። እጭ በቃ ይበቃል፣ ይበቃል፣ ሁሉም ነገር ይበቃል ብሎ ከተቀመጠበት ተነስቶ ወደ እነሱ እየመጣ ነበረ። ሬስቶራንት ውስጥ የነበረው እንዳለ ደንበኛ ቀና ብሎ ጄጄን ይመለከተዋል። በቃ ይበቃኛል፣ ከዚህ በላይ ማየት አልችልም። እንዴ የትራፊክ መጨናነቁ በጣም በዛ በዛ፣ እንዴ ነው የተጨናነቀው? እኛ በሰዓታችን ስራ ቦታ ቤታችን መድረስ አልቻልንም ሲል ነበረ። ሁሉም ተረጋጉ። ሬስቶራንት ውስጥ የነበሩት ተመጋቢዎች ተረጋግተው ወደ ጉዳያቸው ሲገቡ እሱን ትተውት ጄጄ ደግሞ እናንተ ምንድነው የምታደርጉት? ልታሳብዱኝ ነው እንዴ? ልታሳብዱኝ ነው ወይ ብሎ ማላቸው ተቀመጠ። አንተኛው ምን እያረክ ነው ያለው? በጣም መስመርን እያለፍክ ነው፣ ቀይ መስመሩን እያለፍክ ነው ይለዋል። ይቅርታ አድርግልኝና ጄንጊዝ ምን እያልከኝ እንዳለ እያለው ነበረ። ሙዞ ኮቱን እያስተካከለ ዝም በል አንተ አያን ምንድነው የምታደርጊው? ምንድነው ሀሳብሽ እያለ ነበረ። ያው እንግዲህ ያው አንተ ፍቅረኛ የለሽም ብለኝ እኔን ስተቸኝ አልነበረ? ይኸው እሱ ነው ፍቅረኛ፣ ለዛ ነው ስትለው ነበረ። ከዛ በዚህ አጋጣሚ ከፈለክ ግን እንለያያለን አለችው። እዚሁ እንደተለያዩ ነገሩት። ሙዛፈር ገርሞት ይከታተላታል። ያው እንግዲህ የመጀመሪያ ፍቅረኛ አለኝ ማለት ነው፣ ይሄ ችግር ተፈቷል አለችው። እሺ ደስ ብሎኛል፣ ችግር የለም እያለን ነው። ታዲያ እንዴት ነው ከአንተ ጋርስ መሆን አልችልም ስትለው ነበረ። አይሆንም አይሆንም እያለን ነው። ለምን ስትለው ነበረ። አይሆንማ ዝግጁ አይደለሁም ይላታል። ምን ማለት ነው ዝግጁ አይደለሁም ማለት? ምን ስትለኝ ነበር መጀመሪያ እያለችው ነው። ሙዛፈር ይስቃል። በአንድ በኩል ጂጂ ደግሞ ትንሽ መዘጋጀት አለብኝ፣ እኔ አሁንም ቢሆን ፈሪ ነገር ነኝ፣ ብዙ ጭንቀት አለብኝ፣ ለዛ ነው ትንሽ ራሴን ማስተካከል አለብኝ፣ ለዛ ነው በኋላ ጎዳሻለሁ እያላን ነው። አሁንም ቢሆን በጣም ልቧን እየሰበረው ነበረ። በመጨረሻም የነ አይሊን group አሸንፈዋል። የነ አይሊን ቡድን ፕሮጀክቱን አሸንፎ ደሪያን ሳትወድ በግዷ እንኳን ደስ አለሽ ስትላን ነበረ። ሳኒም ራቅ ብላ ቆማለች። ሌላ ከኤምሬ ጋር እየመጣች ነው። ሌላ ቀጥታ ወደ ሳኒም ተጠጋች። ሁለቱም አንድ ላይ እየወሩ ናቸው። ወደ ቤት እንሂድ ይባባላሉ። በዚህ አጋጣሚ ጃን ወደ ሳኒም እየመጣ ነው። ከዛ ድንገት ስልክ ተደወለለት። ስልክ ተደውሎለት ዞር አለ። አይሊን ደግሞ የሆነች ልጅ ጠርታት ዞር ስትል ሳኒም እንዲሁም ኢምሬ ቀሩ። ሳኒም ስለ ሁሉም ነገር በጣም ይቅርታ እያላን ነበረ። ስለምኑ ይቅርታ የምትጠይቀኝ? ምንም ነገር ከአንተ መስማት አልፈልግም። ሁሉንም ነገር ካበለሻሸው በኋላ ስትለው ነበረ። ነይ የሆነ ቦታ ተቀምጠን እቅድ እናውራ፣ ሁሉንም ነገር በእቅዳችን መሰረት እናድርገው ይላታል። እቅድ ከአንተ ጋር እቅድ ትንሽ አታፍርም እንዴ ስትለው ነበረ። ይኸውልሽ በጣም ብዙ ስህተት እኮ ሰርቻለሁ እኮ አውቃለሁ። ስህተቶቼን ለማስተካከል እየሞከርኩኝ ነው። አይገባሽም እንዴ እያላን ነበረ። ከአንተ ምንም ነገር አልፈልግም። ጊዜን ወደኋላ መመለስ ብችል ኢምሬ ይህ ሁሉ ነገር አይፈጠርም ነበረ። ከአንተ ጋር ሲጀመር አላወራም ነበረ። አንተ ባለፍክበት መንገድ ሁሉ አላልፍም ነበረ። አንተ ወንድምህ እኮ በጣም እኮ ነው የሚወድህ። ቆይ የፈለገ መጥፎ ህይወት ብታሳልፈው አንድ ላይ እሱ ለአንተ ያለውን ስሜት ሳታቀርተ ነው ታውቃለህ። ታዲያ ለምንድን ነው የምትጠላው ስትለው ነበረ። በዚህ አጋጣሚ እኔም እኮ አልጠላሁትም እኮ አልጠላሁትም፣ ሁሉም ነገር ሳይታሰብ ነው የሆነው እያላን ነው። ስማ ለአንተ ብዬ በጣም ብዙ ውሸት ሰዋሸው ነበረ ስትለው ድንገት ጃን መጣ። ጃን ወደ ሁለቱ መጥቶ ወሬያቸውን ከማቋረጥ ይልቅ ቆሞ ወሬውን ማዳመጥ ጀመረ። ስማ የማይባል የማይባል ነገር ስለው ነበረ። ብዙ ነገሮችን ደብቄዋለሁ እያለችው ነው። ይኸውልሽ ወንድሜ ላይ ተስፋ ቆረጥሽበት እንዴ ምንድን ነው እያላን ነበረ። በዚህ አጋጣሚ አንተ ቆይ ምንድን ነው የሚያስፈራ? የኔ ከሱ ጋር መሆን በጣም ያስፈራል እንዴ ያል። ስለዚህ ችግር የለም ከሱ ጋር አልሆንም፣ እሺ ከሱ እለያለሁ ስትለው ነበረ። አልገባኝም፣ ከሱ ጋር ቁም ነገር የጀመራችሁ መስሎኝ ይላታል። ቁም ነገር ይኸውልህ ቀኑ ይደርሳል፣ እሺ በትክክለኛው ጊዜ እሱን ሳልጎዳው ከሱ እለያለሁ፣ አሁን ደስ አለህ ብላው ትታው ሄደች። ትታው ከሄደች በኋላ ጃን በጣም ልቡ ተሰበረ፣ በጣም አዘነ። እምባ እየተናነቀው መኪና ውስጥ ገባ ሄደ። አሁን ሳኔ እየፈለገችው ነው። ወደ ጉሊስ ቀርባ ጃንን አይተሽዋል ስትላን ነበረ። አቶ ጃን ሄደ እኮ መኪና ውስጥ ገብቶ ትላታለች። ሄደ የት ነው ሄደው ስትላን ነበረ። ሳኔም አትቆጫ እኔ የት እንደሄደ ላቅ እችላለሁ ስትላን ነበረ። ሳኔም ተበሳሽታ ዞር ዞር እያለች ትደውልለታለች። ስልኩ ጠፍተዋል። ነገር ግን ጃን ረጅም መንገድ ከተጓዘ በኋላ እንደገና ተመልሶ መጣ። ተመልሶ ወደ ቦታው ከመጣ በኋላ አገኛት። ከመኪና ወረደ። መንገድ ዳር ቆማ ነበረ። ጃን የት ሄደህ ነው ልም ብለህ የጠፋኸው እንዴ? ስፈልግህ እኮ ነበርኩ የት ሄደህ ነው ስትለው ነበረ። እዚሁ ነበርኩኝ እዚሁ ነበርኩኝ። ሳኔ ምንድን ነው ከኔ ደበቅሽኝ? ልትነግሪኝ የምፈልጊው ነገር አለ እያላን ነው። ስለምን ትለዋለች። ከኢምሬ ጋር ምን ስታወሩ እንደነበር ሰምቻለሁ። ምንድን ነው እኔን ሳትጎጂኝ ለመለየት ትፈልጊያለሽ ምናምን ማለት ምንድን ነው ነገሩ ሁሉ ተዘበራረቀ። ከእኔ መለየት ከፈለግሽ አሁኑኑ ግልጹ መናገር እኮ ትችያለሽ። ምንድን ነው እጅሽንም እግርሽንም የያዘሽ? ማን ያስገድደሽ? እኔ ያስገድጅሽ ከኔ ጋር ሁኜ ብዬሻለሁ ብሎ እየጠየቃን ነበረ። ጃን ቆይ እንዴ እንደዛ እኮ አይደለም ትለዋለች እምባ እየተናነቃት። ሳኔም ማልቀስ ጀመረች። ይኸውልህ ጃን እኔ በጣም ብዙ ነገር ዋሽቻለሁ አውቃለሁ። በቃ ስለ እኔ የምታውቀው ነገር እንዳለ ውሸት ነው እንዳለ ውሸት ነው እያለችው ነበረ። በዚህ አጋጣሚ ማለት አልገባኝም ይላታል። ጃን ይኸውልህ ቀለበቱን በተመለከተ ዋሽቻለሁ። እሺ ያኔ አንተ ቤት ስመጣ ለዘርፊያ ነበር የመጣው ትለዋለች። ምንድን ነው የምትጠቀሚው ቃል? እዚህ ጋር ውሸት ትኛለሽ፣ እዚህ ጋር ዝርፊያ ትኛለሽ። ቃላቶቹ ራሱ ደስ አይሉ። ምንድን ነው ለዘርፍ የመጣሽው ሲላን ነበረ። ከዛ ያው እዛ ኮት ውስጥ ተደብቆ የነበረው ያ ቀለበት እያለች ወሬውን ገና ስትጀምር ቆይ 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 አንዴ ቆይ አንዴ ቆይ አንዴ እያለ በጣም ብዙ ጥያቄ እየተፈጠረበት ሳኔም ገና የተፈጠረው ነገር አብራርታ ሳትጨርስ የጃንን ልብ ስትሰብረው ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ።
ክቡራን ተመልካቾች፣ በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ክፍል 30 ተመልክተናል። የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ እነሆ አንድ ወር ተቆጥሯል። 30 ክፍሎችን አሳልፈናል። አሁንም ቢሆን ቅጠል ቲቪን በ comment ኣችሁ በአስተያየታችሁ የምታበረታቱ ውድ ተመልካቾቼ ከልብ ከልብ አብዝቼ ለማመስገን እወዳለሁ። አሁንም ቢሆን ቀጣይ ክፍሎችን በትዕግስትና በጉጉት እንድትከታተሉ ቅጠል ቲቪ የዩቲዩብ ቻናል ይጋብዛል። ሁላችሁንም በያላችሁበት መልካም ቆይታና መልካም ጊዜ እመኛለሁ።